ጉድ ሀገር ዘጠኝ አንዱን ለእኔ ስጠኝ አለች ሴትዮ።
አንተ ነገር በቃ አዲ
አቺ እኔን ነገር አለ ሟርት እንዲያውም ግን ሟርት እንዲሆን እንዳይሆንም ጸልይ።
እሱማ እሱ አልቻለም በጣም እንዴ። አይ እኛ ቺቺ
ሆ እኔ የምለው የማንን አርያ ነው የምንከተለው? መምህራን፣ ቄሳን፣ ዲያቆናት፣ ዘማሪያን፣ የሰንበት ተማሪዎች፣ መዝሙር አቀናባሪ በስነ ስርዓት ለብሶ የእነሱን ፈለግ እየተከተልን ነው የምንሄደው ወይስ እኛም እየጠፋን እነሱም እየጠፉ ነው የሚሄዱት? ነገርየው ምንድን ነው? ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ደስ ብሎኛል፣ ደስ አላለኝም። እዚች ጋ ምንድን ነው ዛሬ የመጣሁበት ጉዳይ፣ ይቅርታ ግን ስሜታዊ ስለሆንኩ ነው። አውቃለሁ እኔም ስህተተኛ ነኝ፣ ግን የማልጠብቀው ነገር ስለሆነ ነው ማለት ነው። ሀዲስን ታውቁታላችሁ። ሀዲስ ዜማና ቃልዬ ተጋብተዋል። By the way በዚህ ሰሞን የእነሱን ሰርግ እንደኔ ቋምጦ የጠበቀ ሰው የለም። በምን ስርዓት ይሁን የሚጋቡት፣ እንዴት ይሁን የሚጋቡት ብዬ በቃ እንዳለ እየቋመጥኩ ነበር እና በጣም ደስ የሚሉኝ ልጆች ናቸው። ስነ ስርዓታቸው፣ ንግግራቸው፣ ከዛም በላይ ደግሞ በአሁን ሰዓት ሰው ሁሉ በጠፋ ሰዓት እነሱ ስርዓት ይዘው በቃ እምነታቸው ስር ነው ያሉት እና በጣም ደስ ይሉኛል። ሀዲስና ቃልዬ ማለት ነው። እና ሚዜ መረጥን ምናምን ሲሉ እከታተላለሁ። ጌታ ሆይ የእነሱን ሰርግ እንዴት ነው የምታሳየኝ ይሁን እያልኩኝ ማለት ነው። እና አሁን ግን ግራ የገባኝ ነገር በመጀመሪያ እንኳን ለዚህ ክብር አበቃችሁ፣ እንኳን ደስ አላችሁ። ትዳራችሁ ያማረ የሰመረ ይሁንላችሁ። የተባረኩ ልጆችን፣ ጥበበኛ ልጆችን ልክ እንደ ሰለሞን ጥበበኛ የሆኑ ልጆችን አምላክ ይስጣችሁ። ሰላም፣ ትዕግስት፣ ፍቅርን ያጎናጽፋችሁ። አሜን በሉ፣ ደግሞ አሜን በሉ። ግን ቅር ያለኝ ነገር ለምንድን ነው ሰርጋችሁ እንደ ተሃድሶ የሆነው? አለባበሳችሁ ደስ ይላል፣ ግን እሷ ሜካፕ አድርጋ ፀጉሯን ተከፍታ ማሸብሸብ እየዘመራችሁ ማለት ነው። ለምን ነጠላ አለበሰችም? ስለምን ሜካፕ ተቀባች? ከዚህ በፊት እንዳልክን ታውቁታላችሁ። እንዳልክ FB ላይ ሚስቱ ኧረ በስመ አብ ስነ ስርዓቷ ሲያምር ጋብቻቸው እያደረጉ ሳለ ራሱ ሜካፕ የለ ፀጉር ክፍተት የለ ምናምን። ቆይ እሺ እኛ ማንን አይተን እንትን እንበል? እናንተ የእግዚአብሔር አገልጋይ ናችሁ። ከእናንተ ትንሽ ስህተት እንኳን ቢኖር ይጋነናል። ግን እናንተ ለምንድን ነው የማትጠነቀቁት? ለምንድን ነው የማትለብሱት? ለምንድን ነው by the way ለብሰው ነበር፣ ከዚህ በፊት ለብሰው ነበር፣ አስገባላችኋለሁ። ግን በኋላ አውልቀውታል። እና ለምንድን ነው የምታወልቁት? ከዚህም በፊት ቪዲዮ አይቻለሁ፣ ሌላ ሰው ቪዲዮ ማለት ነው። መጀመሪያ ያለበሷትን እንትን ስትዘምር አውልቀዋለች። የለበሰችው ነጠላ ፀጉር ክፍት ስትዘምር አውልቀዋለች። ለምን እንዲህ ይሆናል? ምንም ቢሆን የእግዚአብሔር አገልጋይ ናችሁ። ከእናንተ ስርዓትን እንማር። እናንተ ለብሳችሁ ተሸፋፍናችሁ ነው እኛን የምትመክሩን የምትገጽጹን። ስለተናገራችሁ ሳይሆን ተግብራችሁ ስታሳዩን ነው። አንተ ሀዲስ ማለት ነው ሀዲስዬ፣ አንተ በተሰጠህ ጸጋ ወይም በተሰጠህ መክሊት አምላክን እያገለገልክ ነው። ዘማሪም ሁን የመዝሙር አቀናባሪም ሁን ብቻ በተሰጠህ መክሊት እግዚአብሔርን እያገለገልክ ነው። ከአፍህ የእግዚአብሔር ምስጋና እየወጣ ነው። ግን ሚስትህ ፀጉሯ ክፍት ነው፣ makeup chapstick ተቀብታለች።
ሙሽራዬ አንተ ነህ ከአብራክ የወጣው የኔ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ እንዳገባ።
ልክ እንደ እህቴ የማዋይሽ ደግሞ እንደ ወላጅ የማከብርሽ ነፍሴ የምትወድሽ ምሳሳልሽ ከኔ የመጣሽ አጥንቴ ነሽ። ቃል ኪዳኔ ሆይ ደስ ይበልሽ ደስ ይበልሽ ከእንግዲህ ዘውዴ አክሊሌ ነሽ አክሊሌ ነሽ።
አዲስዬ ሆይ ደስ ይበልህ ደስ ይበልህ
አለባበስ።
ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ፣ ከእንግዲህ ዘውዴ አክሊሌ ነሽ።
እና ደግሞ በጣም የገረመኝ ነገር ቤተ ክርስቲያን ነው ያላችሁት ወይስ እንትን አዳራሽ ነው? ሲቀጥል አባቶችስ ለምንድን ነው የሚሄዱት? ይሄ ስርዓት አይደለም፣ ስርዓት አይደለም። አዳራሽ ድረስ አባቶች በፍጹም መሄድ የለባችሁም። እናንተ ምን ክብራችሁ ይቀንሳል? ቤተ ክርስቲያን ሄዳችሁ ልታገቡ ምን ክብራችሁ ይቀንሳል? ስለምን አባቶች መምህራኖች እናንተ ጋር ይመጣሉ? ስለምን? እኔ አልገባኝም። ለምን? በቃ ዓለማዊ ከሆነ አንድ ላይ ዓለማዊ ይሁን፣ ግን መንፈሳዊ እስከተባለ ድረስ፣ መዝሙር እስከተዘመረ ድረስ፣ የእግዚአብሔርን ስም እስከተጠራ ድረስ፣ እስከተሸበሸበ ድረስ ስለምንድን ነው ቤተ ክርስቲያን ውስጥ የማትጋቡት? ለምንድን ነው አዳራሽ ድረስ እናንተን ሊባርኩ አባቶች ለምን ይመጣሉ? ለምን? ይሄ የተዋህዶ ስርዓት አይደለም ወይስ ተሐድሶ ናችሁ? ንገሩን ከሆናችሁ። ለምንድን ነው መምህራኖችና ቄሶች እናንተ ጋር የመጡት? አይመጣም። ከዚህ በፊት ማነው መምህር ዘበነ ማለት ነው እንደዚህ ሊባርክ ሄዶ ብዙዎቻችን አጨቃጭቆናል። ስነ ስርዓት አይደለም ይሄ። አዎ እናንተ ምንም ክብራችሁ አይቀንስም። ቤተ እግዚአብሔር ገብታችሁ መጋባት አለባችሁ። በፍጹም እናንተ አዳራሽ ድረስ መምህራኖች መምጣት የለባቸውም። ከበሮ መምጣት የለበትም። ሁሉም እዛ መገኘት ነው ያለበት እንደ ሃይማኖታችን ስርዓት ከሆነና መዘመር ከፈለጋችሁ፣ እግዚአብሔርን ማመስገን ከፈለጋችሁ እናንተ ሁሉም ቦታ በእርግጥ የእግዚአብሔር ቤት ነው። ሁሉም ዓለም በሙሉ የእግዚአብሔር ግን ስርዓት ያለው ቤተክርስቲያን ውስጥ ነው። እናንተ መንፈሳዊ ስርዓተ ጋብቻ የምትፈጽሙ ከሆነ እናንተ ምን ክብራችሁ ይቀንሳል? እዛ ቤተክርስቲያን ሄዳችሁ ተገኝታችሁ ስርዓት ፈጽማችሁ ከተጋባችሁ ምን ክብራችሁ ይቀንሳል? በእርግጥ ማንም ትክክል የለም፣ ሁላችንም ስህተት ሊኖርብን ይችላል። ነገር ግን ከእናንተ ከእግዚአብሔር አገልጋዮች እኛ ይሄንን ነገር አንጠብቅም። እኔ በበኩሌ ሰርግ ዝግጅት ስታደርጉ የእናንተን ሰርግ የሳልኩት በሌላ ነገር ነው እና ማለት የሆነ ዓለማዊም ነው መንፈሳዊም ነው። በቃ ወደ አንዱ ሆናችሁ ወደ አንዱ ዓለማዊ ከሆነ ዓለማዊ ነው፣ መንፈሳዊ ከሆነ ደግሞ መንፈሳዊ ነው። ለምንድን ነው የቤተ ክርስቲያንን ስርዓት የምታበላሹት? ተሐድሶ ከሆናችሁ ደግሞ okay ችግር የለውም። ግን እኔ የማውቀው ተሐድሶ እንዳልሆናችሁ ነው እና ኦርቶዶክስ እንደሆናችሁ ነው። እስከሆናችሁ ድረስ ደግሞ የቤተ ክርስቲያንን ስርዓትና የእምነታችንን ስርዓት መጠበቅ አለባችሁ። ደግሞ ስትሳሳቱ ማንኛውም ሰው ይገስጻችኋል። ምክንያቱም በእምነት እንገናኛለን፣ በእምነት እህትማሞች ነን። ስለዚህ ከዚህም በኋላ ላለው በቃ ማናችሁም ቢሆን ወይ ቁርጣችሁን አውቃችሁ ዓለማዊ ቦታ ሂዱ፣ ወይም ደግሞ ቁርጣችሁን አውቃችሁ መንፈሳዊ ቦታ ሂዱ እና ከዚህ ሌላ ከዚህ ሌላ መሆን የለበትም። መንፈሳዊ እስከተባለ ድረስ ከነ ስርዓቱ ሙሉ ለሙሉ ስርዓቱን የተሟላ ነገር ማድረግ ነው እና እኔ በበኩሌ ደስ ብሎኛል። እንኳን ደስ አላችሁ። ግን አለባበሳችሁን ብታስተካክሉ፣ በቤተ ክርስቲያን ውስጥ ስርዓት ብትፈጽሙ ደስ ይለኝ ነበር፣ ከዚህ በላይ ማለት ነው። እና እግዚአብሔር አምላክ ሁላችንንም ይቅር ይበለን። ሌላም ጊዜ ይሁን ሌላም ሰው ሲያገባ በቃ ስርዓት አታበላሹ። የምር የእምነታችሁን ስርዓት ከምታበላሹ በቃ ራሳችሁም አንድ ላይ የተበላሻችሁ ነው የሚሻለው። እዚህ ሌላ እዚህ ሌላ አትሁኑ እና መልካም የጋብቻ ዘመን ይሁንላችሁ። ይቅርታ አድርጉልኝ። እኔ በእምነት ትመስሉኛላችሁ። በእምነት ኦርቶዶክስ ከሆናችሁ እህታችሁ ነኝ። ስህተት ካገኘኝ እናገራለሁ ማንኛውም ሰው ላይ ማለት ነው። እና ሌሎችም ቢሆን ዓለማዊ ከሆነ ዓለማዊ ነው እንጂ ከዚህ ዓለማዊ ስርዓት ከዚህ መንፈሳዊ ስርዓት አብሮ አይሄድም።